በአውሮፓ ኔሽንስ ሊግ ጨዋታዎች ተደርገዋል። በተለይም እንግሊዝ 3-0 በሆነ ውጤት ትናንትና አሸንፋለች። ጣሊያንም አሸንፋለች። በተለይም በምድብ አንድ ላይ የሚደረገው ጨዋታ በጣም ሲጠበቅ ነበረም። ጣሊያን ቤልጂየምን 1-0 አሸንፋ ከውድድሩ ውጭ አድርጋታለች። ፈረንሳይ ከእስራኤል ጋር 0-0 አጠናቃለች። ዛሬም የሚደረጉ ጨዋታዎች አሉ። የክርስቲያኖ ሮናልዶ ፖርቱጋልን ጨምሮ ጨዋታዎች ይደረጋሉ። ይህንን እንመለከታለን። ከዛ ውጭ አጫጭር መረጃዎች ይኖሩናል። ክላውዲዮ ራኒሪ የሮማን አሰልጣኝነት በድጋሚ ተረክበዋል። እንደዚሁም ዓለም በጉጉት እየጠበቀው ያለ የቦክስ ፍልሚያ ያለ በታይሰን እና በጄክ ፖል መካከል የሚደረግ ነው። በተለይ ዛሬ ሌሊት ላይ የሚደረግ ነው እና ከረዥም ዓመታት በኋላ ነው ታይሰን ወደ ቦክስ ring የሚመለሰው። በእርግጥ የኤግዚቢሽን ፍልሚያ ከዚህ አስቀድሞ አድርጓል ከ2 ዓመታት በፊት፣ ግን ይህ ፍልሚያ በ professional ነት የሚመዘገብ ስለሆነ ብዙዎች እየጠበቁት ነው። ትናንትናም ሁለቱ ጋዜጣዊ መግለጫ ሊሰጡ በነበረበት ጊዜ ልክ አስቀድሞ እንደነበረው ከዚህ በፊት እንደምናውቀው ታይሰን ጄክ ፖልን በጥፊ መቶታልና ገና ከሆኑ ስሜቱ ከፍ ብሏል። 58 ዓመቱ ነው፣ ግን አሁንም የሚጠበቅ ፍልሚያ ሆኗል። ስለዚህም ፍልሚያ በደንብ ጉዳዮች እናነሳለን። እንደተለመደው አድማጮቻችን አስተያየቶቻችሁን፣ ጥያቄዎቻችሁን ልትልኩልን ትችላላችሁ። ለኮንሜቦል የዓለም ዋንጫ ማጣሪያ እንለፍ። ትናንትና በእርግጥ ከሰዓታት በፊት ነው የተጠናቀቀው። ሌሊት ላይ የተደረገ ነው። በደቡብ አሜሪካ የሚደረጉ ጨዋታዎች ሰዓታቸው ሌሊት ላይ እንደሚደረግ ይታወቃል። ለእኛ ሌሊት ላይ ነው የሚሆነው። ብራዚል 1 አቻ አጠናቃለች። ከቬኔዙዌላ ጋር የተደረገ ጨዋታ ነው። ከሜዳዋ ውጭ ያደረገችውን ጨዋታ 1 አቻ ስታጠናቀቅ ራፊኛ በጣም ግሩም ጎል አስቆጥሯል። የሪያል ማድሪዱ ኮከብ ቪኒ ጁኒየር ደግሞ ፍጹም ቅጣት ምት ሳይጠቀም ቀርቷል። ብራዚልን አሸናፊ ማድረግ የሚችልበት ነበረ። ፓራጓይና አርጀንቲና ያደረጉት ጨዋታ 2-1 አሸናፊነት ተጠናቋል። በፓራጓይ አርጀንቲና ተሸንፋለች፣ ግን አሁንም እየመራች ነው የምትገኘው። ሊዮኔል ሜሲን ብዙ ዱላ ነበረበትና ምሽት የአርጀንቲና ደጋፊዎች ማነው ተጫዋቾች ደስተኛ አልነበሩም። ከዳኛው ጋር በጣም በተደጋጋሚ ሲነጋገሩ ነበረ። ያው ሊዮኔል ሜሲ ስለሆነ እንደሱ አይነት ኮከብ ተጫዋችን ማንም እንዲነካባቸው አይፈልጉም። ብዙ ጊዜ ይጠብቁታልና ተጫዋቾች እየመጡ ዳኛው ጥበቃ እንዲያደርግለት ሲናገሩ ነበረ። ግን ትናንት ተሸንፋለች። ከሰዓታት በፊት በተደረገ ጨዋታ ኢኳዶር ቦሊቪያን 4-0 በሆነ ውጤት ነው ያሸነፈችው። በሌላኛው አርጀንቲና በ22 ነጥቦች ትመራለች 11 ጨዋታዎችን አድርጋ። ኮሎምቢያ ገና ጨዋታውን ታደርጋለች። በ19 ነጥብ ሁለተኛ ደረጃ ላይ ነው የምትገኘው። ግን አንዱን ጨዋታ የምታሸንፍ ከሆነ ነጥቧን ወደ 22 ከፍ ማድረግ ትችላለች። ከአርጀንቲና ጋር መስተካከል። ብራዚል በ17 ነጥብ ሶስተኛ ደረጃ ላይ መጥታለች። በዚህ ውድድር ዓመት አስጊ ደረጃ ላይ ነበረች። ግን በተከታታይ ጨዋታዎች አሁን ያሸነፈች፣ ትናንትና ከሰዓታት በፊት የወጣችበትን ጨዋታ ጨምሮ አሁን ሶስተኛ ደረጃ ላይ መጥታለች። ግን ደግሞ የኡራጓይ ጨዋታ አላት። 16 ነጥብ ነው ያላት። ዩራጓይ የምታሸንፍ ከሆነ በደረጃው ከፍ ማለት ትችላለች። ብራዚል ወደ አራተኛ ደረጃ ትወርዳለች ማለት ነው። ኢኳዶር 16 ነጥቦችን ይዛ ሶስት ደረጃ ላይ ነው የምትገኘው። ፓራጓይ በተመሳሳይ 16 ነጥብ። እነዚህ ሁለት ቡድኖች ኢኳዶርና ፓራጓይ 11ዱንም ጨዋታዎቻቸውን አድርገዋል። አራተኛና አምስተኛ ደረጃ፣ አምስተኛና ሁለት ነጥቦችን ይዛ ሰባተኛ ደረጃ ላይ ነው የምትገኘው። ቺሌ በጣም በሚያስገርም ሁኔታ 5 ነጥቦችን ብቻ ይዛ 10ኛ ደረጃ ላይ ትገኛለች እና ለቺሊ ብሔራዊ ቡድን አሪፍ የውድድር ጊዜ አይደለም። የአርጀንቲና ብሔራዊ ቡድን በምሽቱ ጨዋታ ላይ 71% ብልጫ መውሰድ ችሏል። ግን ደግሞ ኢላማውን የጠበቀ አንድ ሙከራ ብቻ ነው ያደረገው። የኳስ ቁጥጥር ብልጫውን ያክል ሙከራ ማድረግ አልቻለም በምሽቱ ጨዋታ። ትናንትና በኔሽንስ ሊግ በምድብ ኤ፣ በሊግ ኤ ምድብ 2 ላይ ተጠባቂ ጨዋታዎች ተደርገዋል። በጣሊያንና ቤልጂየም መካከል የተደረገው ጨዋታ ወሳኝ ነበረ። በተለይም ደግሞ ለቤልጂየም ይህንን ጨዋታ የግድ ማሸነፍ ነበረባት። ቤልጂየም በሜዳዋ ነው ጨዋታውን ያደረገችው፣ ግን በጣሊያን 1-0 በሆነ ውጤት ተሸንፋለች። ቶናሊ ነው ብቸኛውን ጎል ያስቆጠረው። ፈረንሳይና እስራኤል ደግሞ በአቻ ውጤት ጨዋታቸውን አጠናቀዋል። በትናንትናው የጣሊያንና የቤልጂየም ጨዋታ ቶናሊ በ11ኛው ደቂቃ ጎል አስቆጥሯል። በአጠቃላይ 54% የኳስ ቁጥጥር ብልጫ ወስዳለች ጣሊያን። ሶስት ሙከራዎችን አድርጋለች on target። አጠቃላይ ደግሞ ስድስት ሙከራ አድርጋለች። ሶስት ኢላማቸውን የጠበቁ ሙከራዎችን ያደረገችው ቤልጂየም ማስቆጠር አልቻለችም። በዚህም ምክንያት ከዚህ ውድድር ውጭ ሆናለች። በሚቀጥለው በሊግ ቢ ላይ ትወዳደራለች ማለት ነው። ትልልቆቹ ብሔራዊ ቡድኖች ከሚወዳደሩበት ሊግ ትወርዳለች። ፈረንሳይና ጣሊያን በሊግ ኤ ይቀጥላሉ። እንደዚሁም ዋንጫውን ለማሸነፍ በሚደረግ ትግል ውስጥም ይቀጥላሉ ማለት ነው። ጣሊያን 13 ነጥብ፣ ፈረንሳይ 10 ነጥብ፣ ቤልጂየም 4 ነጥብ፣ እስራኤል ደግሞ 1 ነጥብ አላት። እንግሊዝ በሊግ ቢ ነው የምትገኘው በምድብ 2 ላይ። ባለፈው ዓመት የተደረገው ጨዋታ ለእንግሊዝ ብሔራዊ ቡድን ጥሩ አልነበረም። ስለዚህ ወደ ሊግ ቢ ወርዳ ነበረ። በሊግ ቢ በምድብ 2 ላይ ያደረገች ያለችውን ጨዋታ ግን ትናንትና 3-0 ግሪክን መሪውን ብሔራዊ ቡድን አሸንፋ አሁን ወደ መሪነት መጥታለች። 12 ነጥቦችን እኩል ከግሪክ ብሔራዊ ቡድን ጋር ይዟል። የእንግሊዝ ብሔራዊ ቡድን ግን በጎል ክፍያ በልጦ አንደኛ ደረጃ ላይ ተቀምጧል። አየርላንድ እና ፊንላንድ በ6ና ያለምንም ነጥብ ተከታዮቹን ደረጃዎች ይዘዋል። ዛሬ በምድብ 1 ላይ ፖርቱጋልና ፖላንድ ምሽት 4 ሰዓት ከ45 ጀምሮ የሚያደርጉት ጨዋታ ይጠበቃል። ከምንም በላይ ደግሞ የፖርቱጋል ብሔራዊ ቡድን በጣም አሪፍ ጉዞ እያደረገ ነው። በሜዳው ነው ጨዋታውን የሚያደርገው። ክርስቲያኖ ሮናልዶም ጎል እያስቆጠረ ስለሆነ አሁን እሱ ሲጫወት ምን ያህል ጎሎችን እያሻሻለ ነው በብሔራዊ ቡድን ይጠበቃል እና ዛሬ ምሽትም ይጠበቃል። በተመሳሳይ ሰዓት ስኮትላንድና ክሮሺያ ይጫወታሉ። ፖርቱጋል በ10 ነጥቦች ትመራለች በአራት ጨዋታዎች። ክሮሺያ በ7 ነጥብ ትከተላለች። ፖላንድ እና ስኮትላንድ ደግሞ 4ና 1 ነጥብ ይዘው ሶስተኛና አራተኛ አራት ደግሞ ዴንማርክ ከስፔን ምሽት 4 ሰዓት ከ45፣ በተመሳሳይ ሰዓት ስዊዘርላንድ ከሰርቢያ ጋር ትጫወታለች። ስፔንን ምድብ ትመራለች። የመጀመሪያውን ጨዋታ በአቻ ውጤት ካጠናቀቀች በኋላ በተከታታይ ጨዋታዎችን እያሸነፈች ትገኛለች። የአውሮፓም ሻምፒዮን እንደሆነች ይታወቃል። ዴንማርክ በ7 ነጥብ ትከተላለች። ሰርቢያና ስዊዘርላንድ በ4ና በ1 ነጥብ ሶስተኛና አራተኛ ደረጃ ላይ ሆነው ይከተላል። ሰዓት ካለን ደግሞ እንመለሳለን። የእግር ኳስ መረጃዎችን እናነሳለን። ዛሬ በጣም ተጠባቂ ስለሆነ የቦክስ መረጃን ብናስቀድም በጣም አሪፍ ይመስለኛል። ከጨዋታ ውጤቶችና ዛሬ ምሽት ከሚደረጉ ጨዋታዎች በኋላ ማለት ነው። ማይክ ታይሰን ከዓመታት በኋላ ወደ ring ይመለሳል። በኢትዮጵያ ውስጥ ብዙ ወዳጅ ብዙ አፍቃሪ ያለው ቦክሰኛ ነው። አሁን 58 ዓመቱ ላይ ደርሷል። ለመጨረሻ ጊዜ 2005 ላይ ነው በ professional ነት ቦክስ ring ውስጥ ገብቶ የተጋጠመው፣ እንደተሸነፈ ይታወቃል። ከዛ በኋላ ራሱ ጓንቱን ሰቅሎ ነበረ። በ professional ጨዋታ ወደ ring አልተመለሰም። የዚህ ቦክሰኛ ከመሆናቸው የተነሳ አገር ውስጥ ያሉ ቦክሰኞች ስማቸው፣ ቅጽል ስማቸው ሲጠራ ታይሰን እየተባለ ይጠራል። ሃይማኖት የሚባል ቦክሰኛ አለ። አሁን በብሔራዊ ክለቦች ሻምፒዮና ላይ እየተወዳደረ የሚገኝ ነው። ከትናንት በስቲያም አሸንፏል። በጣም ጥሩ ቦክሰኛ ነው እና ሃይማኖት ታይሰን ተብሎ ነው። እንደዚህ ሌሎችም ታይሰን የሚባሉ ቦክሰኞች አሉ። ኢትዮጵያ ውስጥ ብቻ ሳይሆኑ በአፍሪካም በዓለም አቀፍ ደረጃም ታይሰን የሚል ቅጽል ስም ይሰጣቸዋል። አባቶቻቸው በጣም የሚወዱት ቦክሰኛ ሲሆን ደግሞ የልጃቸውን ስም ራሱ ታይሰን ብለው ይሰይማሉ። ፊውሪ የሚባል የሚታወቅ ቦክሰኛ አለ። ባለፈው የከባድ ሚዛን ቦክሰኛ የሚባል ነው እና አባቱ ስለሚወዱት ልጃቸውን ታይሰን ብለው ታይሰን ፊውሪ አሁን የከባድ ሚዛን ቦክሰኛ ነው። ራሱ ሻምፒዮን ነው። አንድ ጊዜ ብቻ ነው የተሸነፈው። በተከታታይ ትልልቅ ቡጢኞችን ዲዮንቴ ዋይልደርን ጨምሮ ያሸነፈ ነው እና እንደዚህ ስሙ በጣም የገነነ ነው። ብረቱ በሚል ቅጽል ስሙ ይታወቃል። ማይክ ታይሰን ከጄክ ፖል ጋር ነው የሚፋለመው። ጉዳዩ አሁን የእድሜ ጉዳይ ነው። ይህ የቀድሞ YouTuber አሁን ደግሞ professional ቦክሰኛ የሆነና 10 ፍልሚያዎችን አድርጎ ዘጠኙን ማሸነፍ የቻለ፣ የተሸነፈው አንድ ፍልሚያ ብቻ ነው። እሱም ደግሞ በታይሰን ፊውሪ ወንድም በቶሚ ፊውሪ ነው የተሸነፈው። ወጣት ነው፣ ገና 28 ዓመቱ ነው። በሁለቱ መካከል የ30 ዓመታት ልዩነት አለ። ያው ቦክስ ላይ 30 ዓመት እንኳን ልምድ የሚገኝበት በጣም አሪፍ የሚኮንበት ቢሆንም ግን ትንሽ አቅምም እየደከመ የሚሄድበት ጊዜ ሊሆን ይችላል ለብዙዎች እና የ30 ዓመት ልዩነት በጣም ከፍተኛ ነው። ጄክ ፖል ይሄንን ፍልሚያ ያው ስሙንም ለመገንባት ይፈልገዋል። አሁን ካሉ ጠንካራ ከሚባሉ ተፋላሚዎች ጋር መፋለም እየቻለ ማይክ ታይሰን ግን ስሙ ከፍተኛ ነው። ሁለቱም ከፍተኛ ገንዘብ ያገኛሉ። ሲያሸንፉም በመወዳደራቸው ምክንያት ከፍተኛ ገንዘብ ያገኛሉ። ከጤና ጋር በተያያዘ ማይክ ታይሰን ችግር አለበት፣ ራሱንም አደጋ ላይ ሊጥል ይችላል የሚል መረጃ እየተመለከትኩ ነው የሚገኘው። ከ5 ወራት በፊት ይህ ፍልሚያ ሊደረግ ነበረ፣ ግን በሱ የጤና እክል ምክንያት ነው ወደዚህ የተዘዋወረው፣ ወደ ዛሬ የተዘዋወረው። ዛሬ ሌሊት ላይ የሚደረግ ፍልሚያ ነው። ግን ብዙ አድናቂዎች ያሉት ስለሆነ የምሽቱን ፍልሚያ እሱ እንዲያሸንፍ የሚፈልጉ ይመስለኛል። እኔ በግሌ ባይደረግ ደስ ይለኝ ነበር እንደዚህ አይነት ፍልሚያ፣ ምክንያቱም የቦክሱ ዓለም legend ስለሆነ እድሜው ከገፋ በኋላ በ58 ዓመቱ ምናልባት የሚሸነፍ ከሆነና የሚሸነፍበት መንገድ ደግሞ ጥሩ ካልሆነ ወይም በዝረራ የሚሸነፍ ከሆነ የሚሰጠው ምስል ጥሩ አይደለም እና በዛውም በምናውቀው ማይክ ታይሰን ብንቀጥል ደስ ይለኛል። ካሸነፈ ግን በጣም ደስ የሚለኝ፣ በጣም ደስ የሚለኝ። ታይሰን 50 ፍልሚያዎችን አድርጎ 50 ፍልሚያዎችን አሸንፎ 44ቱን በ knockout ያሸነፈ ነው። የመጨረሻው ደውል ሳይሰማ ተጋጣሚውን ማሸነፍ የቻለ ነው። 44 ፍልሚያዎችን፣ ስድስት ፍልሚያዎችን ተሸንፏል። አሳማኝ በሆነ ሁኔታ የተሸነፈባቸው ፍልሚያዎች እንዳሉ ሆኖ ደግሞ ሶስት ፍልሚያዎችን በመጨረሻ እድሜው ከገፋ በኋላ ያደረጋቸው፣ በተለይም ደግሞ ለገንዘብ ብሎ ብዙዎቹን ገንዘቡን በአጠቃላይ ጨርሶ የነበረበት ጊዜ ስለነበረ ለገንዘብ ብሎ ያደረጋቸው ፍልሚያዎች ናቸው። ጓንቱን ከሰቀለ በኋላ የሚያደርገው ፍልሚያ ነው። ከ4 ዓመታት በፊት በኤግዚቢሽን ፍልሚያ ከሮይ ጆንስ ጁኒየር ጋር ተፋልሞ ነበረ። በአቻ ውጤት የተጠናቀቀ ፍልሚያ ነው። ሮይ ጆንስ ጁኒየርም በቦክስ ዓለም ከምናውቃቸው በጣም አስደናቂ ተፋላሚዎች መካከል የሚጠቀስ ነው። 2003 ላይ የ WBA የከባድ ሚዛን አሸናፊ የነበረ ነው። ከመካከለኛ ሚዛን ተነስቶ ነው በርካታ ምድቦች፣ አራት ምድቦች ላይ ቀበቶዎችን ወስዶ ከፍተኛ ሚዛንም ይሄንን ማድረግ የቻለውና ከዚህ ተፋላሚ ጋር ተፋልሞ አቻ አጠናቆ ነበረ። ግን በፕሮፌሽናልነት ከ2005 በኋላ ለመጀመሪያ ጊዜ የሚደረግ ፍልሚያ ነው። የሌሊቱን ፍልሚያ ተመልካቾች ቢችሉ ቢመለከቱት እጋብዛለሁ። በ AT&T ስቴዲየም የሚደረግ ነው። ቴክሳስ ላይ 80,000 ተመልካች ይይዛል ስቴዲየሙ። የዳላስ ካውቦይስ NFL የሚወዳደር ቡድን ነው፣ ስቴዲየም ነው። በዚህ ፍልሚያ ላይ የኬቲ ቴይለርና አማንዳ ሴራኖ ፍልሚያም ይደረጋል። በከፍተኛ ቀላል ሚዛን ምድብ የሚደረግ ነው። 2022 ላይ እነዚህ ሁለት ሴት ቡጢኞች ተፋልመው የምንጊዜም ምርጡ የሴቶች ቦክስ ይባላል። በዛ ላይ ደግሞ የ2022 የዓመቱ ምርጥ ፍልሚያ በሚልም ያሸነፈ ነውና ብዙዎች እንደውም የምሽቱ main card ወይም ዋናው ፍልሚያ ሆኖ የነ ታይሰን ሁለተኛ ፍልሚያ ሊሆን ይገባዋል የሚል አስተያየት ሲሰጡ ተመልክቻለሁ። ግን ደግሞ ያው ማይክ ታይሰን ካለው ስም አንጻር ያው አንደኛ ፍልሚያ መሆኑ የሚገባው ነው። ቅድም እንዳልኩት ባይደረግ ደስ ቢለኝም ግን ደግሞ ያው የሚያሸንፍ ከሆነ ይበልጥ ደስ ይለኛል ለማለት ነው። ወደ እግር ኳስ መረጃዎች እንመለስ። ላሚን ያማል ከ international break መልስ የመጀመሪያ ጨዋታ ላይ ይደርሳል የሚል መረጃ አስ ይዞ ወጥቷል። ከሴልታ ቪጎ ጋር የሚደረግ ጨዋታ ነው። ለባርሴሎና በጣም ወሳኝ ተጫዋች ነው። ባለፈው ከ international break በፊት ተሸንፏል ባርሴሎና። ስለዚህ ወደ ድል ለመመለስ ይህ ተጫዋች ያስፈልገዋል። ጎል የሆኑ ኳሶችን የሚያቀብልበት መንገድ በጣም አሪፍ ነው። ጎሎችንም እያስቆጠረ ይገኛል። በአጠቃላይ ስድስት ጎሎችን አስቆጥሮ ስምንት ጎል የሆኑ ኳሶችን ሰጥቷል። በዚህ የውድድር ዓመት በላሊጋው ብቻ አምስት ጎሎችና ሰባት ጎል የሆኑ ኳሶችን አቀብሏል። ሻቢ አሎንሶ ክረምት ባየር ሊቨርኩሰንን ይለቃል የሚል መረጃ ዩሮ ስፖርት ስፓኒሽ ይዞ ወጥቷል። ውሉ እስከ 2026 ድረስ ነው የሚቆየው። ሪያል ማድሪድ፣ ባየር ሙኒክ እና ሪያል ሶሲዳድ መዳረሻዎቹ ሊሆኑ ከሚችሉ ክለቦች መካከል ተጠቅሰዋል። አንቼሎቲ ከማድሪድ ጋር ያላቸው ውል 2026 ላይ ነው የሚጠናቀቀው፣ ግን በዚህ የውድድር ዓመት መጨረሻ ሊሰናበቱ ይችላል የሚል መረጃ ወጥቷል። አሎንሶ ደግሞ በተደጋጋሚ ከማድሪድ ጋር ስሙ ተያይዟል። የቀድሞውም የሪያል ማድሪድ ኮከብ ነው። በርካታ ዋንጫዎችን ከሪያል ማድሪድ ጋር ማሸነፍ የቻለ ተጫዋች ነው እና ምናልባት ክረምት ላይ አንቼሎቲ ተሰናብተው ሻቢ አሎንሶ ወደ ነጩ ቤት ሊያመራ የሚችልበት እድል ይኖራል። ቪንሶ ኮምፓኒም ከባየር ሙኒክ ጋር ጥሩ ቆይታ እያደረገ ነው፣ ግን አሳማኝ አይደለም የሚል መረጃ ነው እየወጣ የሚገኘው። አላሳመንም፣ ግን አንድ ዓመት አለው። በዋንጫ የታጀበ ጉዞን የሚያደርግ ከሆነ፣ በትልቆች ውድድሮች ላይ በተለይም ዋንጫ የሚያሸንፍ ከሆነ ሊቀጥል የሚችልበት እድል አለ። ግን የሻቢ አሎንሶንም ጉዳይ ባየር ሙኒክ ቸል አላለውም በሚል መረጃ ወጥቷል። ሌላኛው ደግሞ የሪያል ሶሲዳድ ነው። የወጣት ቡድኑን አሰልጥኖ ስለነበረ ማለት ነው። በአውሮፓ ተፈላጊ ከሆኑ አሰልጣኞች መካከል አንደኛው ሆኗል። የቀድሞ የሊቨርፑልና የሪያል ማድሪድ እንደዚሁም የስፔን ብሔራዊ ቡድን ኮከብ ሻቢ አሎንሶ አምና ምንም ሳይሸነፍ ሊጉን ማሸነፉ የሚታወስ ነው። አርሰናልን በተመለከተ የጉዳት ዜና፣ ዴክላን ራይስ ባለፈው ከቼልሲ ጋር በተደረገ ጨዋታ ገብቶ እንዲጫወት ተደርጎ ነበረ። ግን ደግሞ የእግር ጣት መሰበር ገጥሞት ነበረ። ሕክምና ተደርጎለት ነው ለዛ ጨዋታ ብቻ እንዲሰለፍ የተደረገው። Painkiller ወስዶ ነው ሲጫወት የነበረው በጣም አስፈላጊ ስለነበረ፣ ምናልባት ጨዋታው ከቼልሲ ጋር ባይደረግ ኖሮ ላይሰለፍ የሚችልበት እድል ሰፊ ነው የሚል መረጃ ወጥቷል እና በቀጣይ ጨዋታ ስለመድረስ አለመድረሱ ምንም የወጣ መረጃ የለም። ግን በጣም አስፈላጊ ተጫዋች ነው። ቤን ዋይት ቀዶ የጉልበት ቀላል የጉልበት ቀዶ ሕክምና አድርጓል ተብሏል። ከፈረንጆቹ አዲስ ዓመት በፊት ሊደርስ የሚችልበት እድል አለ የሚል መረጃ ነው የወጣው። ስለዚህ ከዛ በኋላም ሊቀጥል ይችላል። ግን ደግሞ ቲምበር አለ። ምናልባት ቲምበርም ጉዳት ላይ ስለሆነ አርሰናል በጉዳት እየታመሰ ባለበት ዓመት ላይ ሌላ ተጨማሪ ጉዳት እንዳይሆን የሚያሰጋ ነው። የኢትዮጵያ ብሔራዊ ቡድን ቀጣይ ጨዋታዎችን ያደርጋል።
ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚደረግ ጨዋታ ነው። ነገ ነው አንደኛው ጨዋታ ከታንዛኒያ ጋር የሚደረገው። ቀጥሎ ደግሞ ህዳር 10 ላይ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ይደረጋል። እነዚህ ሁለት ብሔራዊ ቡድኖችን አስቀድሞ ገጥሟል። አንደኛውም በአቻ ውጤት ነው ያጠናቀቀው ከታንዛኒያ ጋር የምድቡ የመጀመሪያ ጨዋታ ነበረ። ዳሬ ሰላም ላይ የተደረገውን ጨዋታ አቻ ማጠናቀቃቸው ይታወሳል። ቀጣይ ደግሞ በዲሞክራቲክ ሪፐብሊክ ኮንጎ ተሸንፎ ነበር የኢትዮጵያ ብሔራዊ ቡድን። ስለዚህ የመጨረሻ እነዚህን ሁለት ጨዋታዎች የመልስ ጨዋታዎች ናቸው ያከናውኗል። በምድቡ የኢትዮጵያ ብሔራዊ ቡድን ትናንትና ወደ ኪንሻሳ አምርቷል። የዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ነች። በኪንሻሳ ኒጂሊ አየር ማረፊያ በመገኘትም በኮንጎ የኢትዮጵያ ባለሙሉ ስልጣን አምባሳደር መኩሪያ ጌታቸውና የኤምባሲ staff አባላት አቀባበል አድርገውለታል ለኢትዮጵያ ብሔራዊ ቡድን። የኢትዮጵያ ብሔራዊ ቡድን በኪንሻሳ ቢትሬስ ሆቴል ማረፊያውን ማድረጉንም የኢትዮጵያ እግር ኳስ ፌዴሬሽን በፌስቡክ ገጹ ላይ መረጃ አጋርቷል። እንግዲህ ቀጣይ ወደ ሞሮኮ ማምራት ካለበት የኢትዮጵያ ብሔራዊ ቡድን እነዚህ ሁለት ጨዋታዎች በጣም ወሳኝ ናቸው። በእርግጥ ዲሞክራቲክ ሪፐብሊክ ኮንጎ ከዚህ ምድብ አስቀድሞ ማለፉን ያረጋገጠ ብሔራዊ ቡድን ነው። በጣም አስደናቂ ብሔራዊ ቡድን ነው። ያደረጋቸውን ጨዋታዎች በሙሉ በማሸነፍ ጠንካራ መሆኑን ያሳየ ብሔራዊ ቡድን ነውና ይህንን ብሔራዊ ቡድን የማሸነፍ አቅም የኢትዮጵያ ብሔራዊ ቡድን አለ ወይ በቀጣይ የምንመለከተው ነው። ግን ደግሞ አስቀድሞ በነበረው ጨዋታ ላይ አሸንፏል። የኢትዮጵያን ብሔራዊ ቡድን የዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድን ምናልባት ከታንዛኒያ ብሔራዊ ቡድን ጋር የሚደረግ ጨዋታ ነው። በዛው በሀገሩ ላይ አቻ ወጥቷልና ቀጣይ ደግሞ ከሜዳው ሲወጣ ጨዋታው ምናልባት የማሸነፍ እድል ካለው በጣም አሪፍ ነው። ከምድቡ አንድ ጨዋታ ቢያንስ ማሸነፍ ከቻለ በጣም ጥሩ ነው። የኢትዮጵያ ብሔራዊ ቡድን ግን ደግሞ ጠንካራ የሚባል ምድብ ውስጥ አልነበረም። አሪፍ ግን ደግሞ ያው ቢሰራ ከዚህ ምድብ ማለፍ የሚያስችል ይመስል ነበረ ከውድድሩ መጀመር አስቀድሞ። ግን የማጣሪያ ጨዋታዎች ከተጀመሩ በኋላ በተለይም ደግሞ በሶስተኛውና በአራተኛው የምድቡ ጨዋታዎች በጊኒ ብሔራዊ ቡድን በሁለት ጨዋታዎች 7 ጎሎች ተቆጥረውብን ነው የተሸነፍነው። ያንን ለመገልበጥ የሚያስችል ስራ ምን ያህል ተሰርቷል? አዲስ አሰልጣኝ ነው አሁን ያለው መሳይ ተፈሪ። በእርግጥ አስቀድሞ ከነበረው ብሔራዊ ቡድን ጋር በረዳት አሰልጣኝነት አብሮ የነበረ አሰልጣኝ ነው። ብዙ ስራዎችን ለውጦችን ባጫወት ረገድ ማምጣት የሚችል አይመስለኝም በጣም አጭር ጊዜ ስለነበረ፣ ግን ደግሞ አብሮ ከብሔራዊ ቡድን ጋር ስለነበረ ተጫዋቾችን በሚገባ ያውቃቸዋል። በክለብም በደንብ አሰልጥኗል። የቀድሞም ወላይታ ዲቻን በማሰልጠን የሚታወቅ እንደዚሁም በመከላከል ጠንካራ ስብስብ በመገንባት የሚታወቅ አሰልጣኝ ነው መሳይ ተፈሪ። በመከላከል በመልሶ ማጥቃት አሪፍ ቡድኖችን ሰርቶ አስመልክቶናል። በተለይም ደግሞ ወላይታ ዲቻን ይዞ ትልልቅ ክለቦችን በሚፈትንበት ጊዜ በደንብ ይከላከላል። በመልሶ ማጥቃት ደግሞ እያንዳንዱን ቡድን መፈተን የሚችል አቅም ነበረው። ብሔራዊ ቡድን ላይ መጥቶ ምን አይነት ቡድን ይሰራል እንመለከታለን። ጨዋታ ላይ ማለት ነው። ብዙ ጊዜ አስቀድሞ የሚሰጡ አስተያየቶችና ጨዋታ ላይ የምንመለከተው ፍጹም የተለያየ ስለሆነ የጨዋታ ቀን ብሔራዊ ቡድን መልካም እድል እንዲገጥመው እንመኛለን። ትናንትናም በርካታ ጨዋታዎች ተደርገዋል። በአፍሪካ ዋንጫ ማጣሪያ በምድብ ኤ ላይ ቱኒዚያ ከሜዳ ውጭ ማዳጋስካር 3-2 በሆነ ውጤት አሸንፋለች። በአምስት ጨዋታዎች 10 ነጥቦችን ይዛለች። የቱኒዚያ አስቀድማ ማለፏም ተረጋግጧል። ኮሞሮስ በ6 ነጥብ፣ ጋምቢያ በ5 ነጥብ፣ ማዳጋስካር ትናንት ምሽት የተሸነፈችው ሀገር አራተኛ ደረጃ ላይ ትገኛለች። ስለዚህ ኮሞሮስ፣ ጋምቢያና ማዳጋስካር በ6፣ በ5ና በ2 ነጥቦች ሁለተኛ፣ ሶስተኛና አራተኛ ደረጃ ላይ ይገኛሉ። ዛሬ ምሽት 4 ሰዓት ጀምሮ ደግሞ ጋምቢያና ኮሞሮስ ጨዋታቸውን ያደርጋሉ። በተለይም ደግሞ ኮሞሮስ ማሸነፍ የምትችል ከሆነ ከዚህ ምድብ ማለፏን ታረጋግጣለች። የመጨረሻ አንድ ጨዋታ እየቀረ ቀጥታ ከጋምቢያ ጋር የሚደረግ ጨዋታ ስለሆነ፣ ሶስተኛ ደረጃ ላይ ካለ ብሔራዊ ቡድን ጋር የሚደረግ ስለሆነ አሁን አንድ ነጥብ ነው በሁለቱ መካከል ያለው የነጥብ ልዩነት። ዛሬ የኮሞሮስ ብሔራዊ ቡድን የሚያሸንፍ ከሆነ በሁለቱ መካከል ያለው የነጥብ ልዩነት 4 ይሆናል። አንድ ጨዋታ ብቻ ስለሚቀር በአንድ ጨዋታ በ3 ነጥብ ውጤቱን ማጥበብ ስለማይቻል ኮሞሮስ ማለፏን ታረጋግጣለች። ጋምቢያ የምታሸንፍ ከሆነ ደግሞ በ2 ነጥብ ትበልጥና የመጨረሻው የምድቡ ጨዋታ ይጠበቃል። ሌላኛው ጨዋታ በምድብ ቢ ላይ የተደረገ ነው። ሌሶቶ ሴንትራል አፍሪካ ሪፐብሊክን ወይም መካከለኛው አፍሪካ ሪፐብሊክን 1-0 በሆነ ውጤት አሸንፋለች። ይህንን ምድብ ሞሮኮ በ12 ነጥቦች ትመራለች። አንድ ጨዋታ ታደርጋለች ዛሬ ከጋቦን ጋር ከሜዳዋ ውጪ 4 ሰዓት ጀምሮ የሚደረግ ጨዋታ ነው። ግን የሞሮኮ ብሔራዊ ቡድን አስቀድሞ ማለፉን አረጋግጧል። አራቱንም ጨዋታዎች በተከታታይ ስላሸነፈ ማለት ነው። ጋቦን በ7 ነጥብ፣ ሌሶቶ በ4 ነጥብ፣ መካከለኛው አፍሪካ ሪፐብሊክ ደግሞ በ3 ነጥብ ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። ጋቦንም ዛሬ በጣም ወሳኝ ጨዋታ ነው ከሞሮኮ ጋር የሚደረገው ጨዋታ። ይህንን ጨዋታ ማሸነፍ ወደ አፍሪካ ዋንጫው እንድታልፍ ስለሚያደርጋት ማለት ነው። በምድብ ዲ ወይም በምድብ አራት ላይ ትናንት ሁለቱም ጨዋታዎች ተደርገዋል። ቤኒን እና ናይጄሪያ ያደረጉት ጨዋታ 1 አቻ ነው የተጠናቀቀው። ቪክተር ኦሲምሄን እየተመራ የነበረውን ብሔራዊ ቡድን አቻ እንዲወጣ ማድረግ የቻለች ጎል አስቆጥሯል። በቱርክም በጣም በጋላታሳራይ ግሩም የውድድር ዓመት ነው እያሳለፈ የሚገኘው። በመጨረሻዎቹ ቀናት የዝውውር ቀናት ነው ወደ ቱርክ ያመራው፣ ግን አሁን ጎሎችን እያስቆጠረ በደጋፊዎችም በጣም የሚወደድ ተጫዋች ሆኗልና ያንን አቋሙን ወደ ብሔራዊ ቡድን ይዞ መጥቷል። በእርግጥ በብሔራዊ ቡድን በሚያደርጋቸው ጨዋታዎች ላይ ሁልጊዜ የሆነ ነገር ያደርጋል ከወጣት ብሔራዊ ቡድን ጀምሮና ትናንትናም ብሔራዊ ቡድኑ እንዳይሸነፍ አድርጓል። ሩዋንዳ በሊቢያ 1-0 በሆነ ውጤት ተሸንፋለች። ናይጄሪያ በ11 ነጥብ ከዚህ ምድብ አፍሪካ ዋንጫውን ተቀላቅላለች። ቤኒን 7 ነጥብ አላት። ሩዋንዳ በ5 ነጥብ፣ ሊቢያ በ4 ነጥብ እስከ አራተኛ ያለውን ደረጃ ይዘዋል። የምስራቅ አፍሪካዋ ተወካይ ሩዋንዳ እድል አላት። የቀጣይ ጨዋታው ይጠበቃል። የመጨረሻው ሳምንት ጨዋታ ይጠበቃል በዚህ ምድብ። ምድብ ኢ ላይ ኢኳቶሪያል ጊኒ እና አልጄሪያ 0-0 አጠናቀዋል። አልጄሪያ ከዚህ ምድብ አስቀድማ ማለፏን አረጋግጣለች። 13 ነጥቦች አሏት። ኢኳቶሪያል ጊኒ በ8፣ ሊቢያ በ4 እና ቶጎ በ2 ነጥብ እስከ አራተኛ ያለውን ደረጃ ይዘዋል። ኢኳቶሪያል ጊኒም አስቀድማ ማለፏን አረጋግጣለች። በዚህ ምድብ አንድ ጨዋታ ስለሚቀር ቀጣይ የሚደረገው ጨዋታም በኢኳቶሪያል ጊኒ ወደ አፍሪካ ዋንጫ ማለፍ ላይ ምንም የሚፈጥረው ነገር አይኖርም። ቀጣይ አልጄሪያ ከላይቤሪያ፣ ቶጎና ኢኳቶሪያል ጊኒ ጨዋታቸውን ያደርጋሉ። ኒጀር ትናንትና ሱዳንን 4-0 አሸንፋለች። ይሄ ያልተጠበቀ ውጤት ነው። ምክንያቱም ሱዳን ከዚህ ምድብ በጣም አሪፍ አቋም ላይ ነበር የምትገኘው። ጋናን አሸንፋለች። የምድቡ አራተኛ ሳምንት ጨዋታ ላይ የጋና ብሔራዊ ቡድን ብዙ የተተቸበት ጨዋታ ነበረ። ዛሬ አንጎላና ጋና ምሽት 4 ሰዓት ጀምሮ ጨዋታቸውን ያደርጋሉ። አንጎላ በ12 ነጥቦች ይህንን ምድብ ትመራለች። ከዚህ ምድብ ማለፏን አረጋግጣለች። ሱዳንና ኒጀር በ7ና በ4 ሁለተኛና ሶስተኛ ናቸው። ጋናም አራተኛ ደረጃ ላይ ትገኛለች በ2 ነጥቦችና ጋና በጣም አስቸጋሪ ሁኔታ ውስጥ ነው የምትገኘው። በምድብ ኬ ላይ ደቡብ ሱዳን ኮንጎን 3-2 አሸንፋለች። በጣም አስገራሚ ውጤት ነው የተመዘገበው። ኡጋንዳና ደቡብ አፍሪካ ደግሞ ዛሬ ይጫወታሉ። ኡጋንዳ በ10 ነጥቦች ከዚህ ምድብ ማለፏን አረጋግጣለች። ደቡብ ሱዳን ማነው ደቡብ አፍሪካ በ8 ነጥብ እንደዚሁ በተመሳሳይ ሁለተኛ ደረጃ ላይ ነው የምትገኘው። ቀጣይ ጨዋታዎች ይደረጋሉ። ግን ኮንጎ አምስተኛ ጨዋታውን ስላደረገች ደቡብ አፍሪካ ማለፏን አረጋግጣለች። ሌላኛው ጨዋታ በምድብ ኤል ላይ የተደረገ ነው። የሴኔጋል ብሔራዊ ቡድን ቡርኪና ፋሶን 1-0 አሸንፏል። ብሩንዲና ማላዊ ደግሞ 0-0 አጠናቀዋል። ሴኔጋል እና ቡርኪና ፋሶ በ13 እና በ10 ነጥቦች አልፈዋል። ብሩንዲና ማላዊ በ4ና በ1 ነጥብ ደግሞ ሶስተኛና አራተኛ ደረጃ ላይ ይገኛሉ። ዛሬ የሚደረጉ በርካታ ጨዋታዎች ይኖራሉ። በምድብ ኤ ቅድም የጠቀስኩት የጋምቢያና የኮሞሮስን ጨዋታ ጨምሮ ማለት ነው። ስንመለስ ደግሞ አጫጭር መረጃዎች ይኖራሉ። እንደዚሁም በአውሮፓ በኔሽንስ ሊግ የተደረጉ ተጠባቂ ጨዋታዎች አሉ። እነሱን እንመለከታለን።